በሀገራችን የሚገነቡ ህንፃዎችና የህዝብ መገልገያ መሰረተ ልማቶች ለአካል ጉዳተኞች ምቹ በሆነ መልኩ እየተገነቡ እንዳልሆነ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይገልጻል።
በተለይ እነኚህን ህንፃዎችና የህዝብ መገልገያ መሰረተ ልማቶች አካል ጉዳተኞችን ታሳቢ ያደረገና ደረጃውን የጠበቀ አገልግሎት እንዲሰጡ በማድረግ ረገድ አስገዳጅ ህግ አለመኖሩ ደግሞ እንደ ዋና ችግር ሲጠቀስ ቆይቷል።
ሆኖም ግን የከተማና መሰረተ ልማት በቅርቡ በረቂቅ ደረጃ ለህዝባዊ ውይይት ያቀረብኩት የህንፃ አዋጅ መሻሪያ ረቂቅ ሰነድ ማብራሪያ ይህን የአካል ጉዳተኞች ፈተናን ይቀርፋል ባይ ነው።
ዘነበ ኃይሉ ጉዳዩን በዝርዝር ተመልክቶታል። ወደ እሱ እናልፋለን።
በሀገራችን የሚገነቡ ህንፃዎችና የህዝብ መገልገያ መሰረተ ልማቶች ለአካል ጉዳተኞች ምቹ በሆነ መልኩ እየተገነቡ ባለመሆኑና ይህንንም የሚቆጣጠር አካል ባለመኖሩ ብዙ አካል ጉዳተኞች እንደ ልብ ተንቀሳቅሰው ስራ መስራት እንዳልቻሉ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይገልጻል።
ይሄ የህንፃ ተደራሽነት አካል ጉዳተኞች አዋጅ በመጀመሪያ በራሱ ችግር ያለበት ነው። በመቀጠል እነዚህ የባቡር መንገድ ግንባታዎች ምናምን ከመምጣታቸው በፊት የወጣና ስለዚህ ነገር ምንም የሚያወራ አይደለም። ፎቅ ቤት እንኳን ህንፃ ቢሆኑ እንኳን ከሶስተኛ ፎቅ በኋላ ነው አሳነስር የሚገደደው። አካል ጉዳተኛው ግን ከአጥር በር ገና ከመግቢያ ነው እንጂ ሰፈር የሚያደርገው ሶስተኛ ከደረሰ በኋላ አይደለም።
በሀገራችን የሚገነቡ ህንፃዎችና የህዝብ መገልገያ መሰረተ ልማቶች ሁሉንም አይነት አካል ጉዳተኛ ታሳቢ ያደረገ አገልግሎት እንዲሰጡ አስገዳጅ ህግና የሚቆጣጠር አካል መኖር አለበት የሚለው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጉዳዩ በቂ ትኩረት እንደሚያሻውም ነው የጠቆመው። የህዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም የህንፃ አዋጅ መሻሪያ ረቂቅ ማብራሪያ ሰነድን ለህዝብ ውይይት ባቀረበበት መድረክ ላይ በዋናነት ከተደመጡ ድምጾች መካከል ረቂቅ ሰነዱ ምን ያህል ለአካል ጉዳተኞች ትኩረት ሰጥቷል የሚለው በቀዳሚነት ይጠቀሳል።
እንደሚታወቀው በጣም በርካታ አይነት አምስት፣ ስድስት እና ከዛ በላይ የሆኑ type of disability አለ። ስለዚህ ይህንን ካላስቀመጥን ለማን ነው? ለምሳሌ አይነ ስውሩን አካቶ በዊልቸር የሚጠቀም ሰው ካላካተተ አንድ የህንፃ ባለቤት እንዴት ነው የምንጠይቀው? አካትቻለሁ፣ አይነ ስውሩን እኮ አካትቻለሁ ይላል። ስለዚህ በአግባቡ define መደረግ አለበት።
ህንፃዎቹና የህንፃዎቹ አገልግሎቶች ለአካል ጉዳተኞች ተደራሽ ካልሆነ ውድቅ እንደሚሆን መደንገግ ይኖርበታል። ይህም በዚህ ረገድ ተጠያቂነት ባለመኖሩ ምክንያት ከአሁን ቀደም ተደጋጋሚ የሆኑ የተከሰቱ ሁኔታዎችን እንደ አስረጅነት መውሰድ ይቻላል።
የዝግጅት ክፍላችን በጉዳዩ ላይ ያነጋገራቸው በከተማና መሰረተ ልማት ሚኒስቴር የኮንስትራክሽንና መሰረተ ልማት መሪ ስራ አስፈጻሚ የሆኑት መዲና አህመድ ረቂቅ አዋጁ ለአካል ጉዳተኞች በቂ ትኩረት ሰጥቷል ባይ ናቸው።
አንዱ አዋጁ እንዲሻሻል ወይም እንዲከለስ ካደረጉ ሀሳቦች በአካል ጉዳተኞች የሚነሱ ሀሳቦች ናቸው። የእነሱን ሀሳብ የመልካም አስተዳደር ችግር መቅረፍ አለብን ብለን የተነሳ ነው። ምክንያቱም ከዛ በፊት የተሰሩ ህንፃዎች አሉ። የህዝብ መገልገያ ከሆኑ ለአካል ጉዳተኞች ተደራሽ መደረግ አለባቸው።
ይህ አዋጅ ጸድቆ ስራ ላይ ከሚውልበት ጊዜ በፊት የተገነቡ ህንፃዎች በሙሉ አገልግሎታቸውን ለአካል ጉዳተኞች ተደራሽ ማድረግን የሚያስገድድ መሆኑን የገለጹት ኃላፊዋ ይህንንም የሚቆጣጠር ተቋም መመስረቱንም ገልጸዋል። ከዚህ ጋር በተያያዘ ከዚህ በፊት የተገነቡ ህንፃዎች እንደ አሳንሳር ወይም ሊፍትና escalator የመሳሰሉ ለአካል ጉዳተኞች ተደራሽ ካለመሆናቸው በተጨማሪ በብዙ ህንፃዎች ለዊልቸር ተብሎ የሚሰሩ ይሁንና በተቃራኒው ሌላ የአካል ጉዳት ለማድረስ ታልሞ የተሰሩ የሚመስሉ መሰረተ ልማቶችን ለማሻሻልስ ምን ታስቧል ስንል አስከትለን ለኃላፊዋ ያቀረብነው ጥያቄ ነው።
ከአፈጻጸም አንጻር ክፍተቶች እንዳሉ እኛም እንመለከታለን። በተለያየ ጊዜ feedback እንሰራለን። ምናልባትም የዚህ የአካል ጉዳተኛው ፌዴሬሽን ከቁጥጥር በኢትዮጵያ ኮንስትራክሽን ባለስልጣን አጠቃላይ በኢትዮጵያ የሚሰሩትን ኮንስትራክሽኖች ከሚቆጣጠሩ ተቋም ጋራ የመግባቢያ ስምምነት ተፈራርመው የሚያዩበት ሁኔታ ተፈጥሯል።
አዋጁን ለማስፈጸም ለባለድርሻ አካላት በዓመት ሁለት ጊዜ ስልጠና እንደሚሰጥ የተገለጸ ሲሆን በአዋጁ ከተቀመጠው ደረጃ በታች የአካል ጉዳተኞች መሰረተ ልማቶችን በሚገነቡና ለህንፃዎቹ ፍቃድ በሚሰጡ አካላት ላይ በየጊዜው ቁጥጥር በማድረግ ህጋዊ እርምጃዎች እንደሚወሰድ ኃላፊዋ ገልጸዋል። በሌላ በኩል እንደ አዲስ አበባ ቀላል ባቡር የመሳሰሉ የአካል ጉዳተኞች መሰረተ ልማቶች ተሟልተውላቸው ለዓመታት አገልግሎት ሳይሰጡ እየባከኑ ያሉ የህዝብ መገልገያ ተቋማት ላይ ለምን እርምጃ አልተወሰደም? አዋጁስ ይህንን ክፍተት ተመልክቶ ይሆን ስንል ጠይቀናል። የከተማና መሰረተ ልማት ሚኒስቴር የኮንስትራክሽንና መሰረተ ልማት ዘርፉን እንዲቆጣጠር ከመንግስት ኃላፊነት እንደተሰጠው የነገሩን ኃላፊዋ ከዚያ ጊዜ አንስቶ በየዘርፉ ቁጥጥር የሚያደርጉ ጽሕፈት ቤቶች ተመስርተው ወደ ስራ መግባታቸውንም ጠቁመዋል። የአዲስ አበባ ቀላል ባቡርን ጨምሮ በሀገራችን የሚገነቡ ህንፃዎችና ህዝባዊ መሰረተ ልማቶችን ለአካል ጉዳተኞች ተደራሽ ማድረግ የሁሉም ኃላፊነት ነው ያሉት ኃላፊዋ ይህ እንዲሳካ ደግሞ ሁሉም በትብብር መስራት አለበት ብለዋል።
እኛ አስገዳጅ ህግ ነው የምናወጣው። ለአካል ጉዳተኞች ምቹ አድርጎ ramp ኣቸው ይስተካከል፣ የሊፍት ቦታቸው properly ይቀመጥ፣ በተፈረምነው የዓለም አቀፍ ስምምነት በተለይ መሰረት የሚገባቸውን ይደረግላቸው። አዋጁ ሊያስገድድ የሚችለው ይሄንን ነው። በየደረጃ ያሉ አስፈጻሚ አካላቶች ደግሞ ይህን አዋጅ ተቀብለው ተግባራዊ ማድረግ ነው ኃላፊነታቸውን የሚወጡበት ማለት ነው። አይ ጥቅም ላይ አልዋለም ካልመጣ፣ አካል ጉዳተኛው ወደዛ አካባቢ ካልደረሰ ወይም ጉዳይ ኖሮት ወደዛ ካልሄደ ጥቅም ላይ ላይውል ይችላል። ምናልባት ከተረዳሁ ጥያቄ ይሄም ማለት ነው። ግን መኖሩ ግን mandatory ነው። Because አንድም ሰው ይምጣ 10ም ሰው ይምጣ ማንም ሰው ወደዛ ቦታ ሲደርስ እንደ ማንኛውም ማህበረሰብ ክፍል ለነሱም properly ተደራሽ መደረግ አለበት እና ያለ መጸዳጃ ቤቶች ተሰርተው ምናልባት access ማድረግ የሚያስቸግሩበት ሁኔታ እንዳለም አይተናል። ሊፍቶች እንትኖች ወደ ሊፍት መግቢያ ቦታ ሊፍት ተሰርቶ ሊፍት መግቢያ ቦታ ላይ አስቸጋሪ የሆነበትም አጋጣሚ አይተናል። እንደዚሁም ደግሞ ramp አለ ተብሎ ደግሞ ramp ኡ ተሰርቶም ደግሞ ramp ኡ ደረጃውን ያልጠበቀበት አጋጣሚ አጋጥሞናል።
የከተማና መሰረተ ልማት ሚኒስቴር ይህ ረቂቅ አዋጅ ለህዝብ ውይይት ከመቅረቡ በፊት ለ3 ጊዜ ያህል ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር መነጋገሩንም ሰምተናል።